አስመኛታለሁ። ሙስሊሞች፣ ይህ የሁላችንም ግዴታ ነው። ይህ በምስሉ ላይ የምትመለከቷት ሴት ቁርአንን እየጨፈረች ነው ያቃጠለችው። እስከዛ
ብሽ አንቺ በዚህ 2 ቀን ካልተያዝሽ እኔ ውሸት አልጠይቅም።
መቼም ቢሆን አገርሽ ላይ መጥተሽ አትቀመጭም። የምነግርሽ እሱን ነው። ሲጀመር ያምሻል ልጅቱ። ይኸው እኛ አንቺ ጋር መርከም አይጠበቅብንም፣ ቀልባችንም
የከበቱን ሙሉ በሙሉ ዝርግፍ አድርጌ ካላቃጠልኩ ሰዓት ያልፍም ልንገርሽ።
ቁርአንን እየጨፈረች የቀደደችዋ ልጅ ማታ ከምሽቱ 5 ሰዓት ጅቡቲ እየተደዋወልን ባለንበት ጊዜ
እኔ እስኪ ይችን ጉደኛ የምታደርገውን ታምር።
በአላህ የሆነብኝ ይህችን ሴት ባገኘሁባት ቦታ ላይ ሞትን አስመኛታለሁ። ሙስሊሞች፣ ይህ የሁላችንም ግዴታ ነው። ይህ በምስሉ ላይ የምትመለከቷት ሴት ቁርአንን እየጨፈረች ነው ያቃጠለችው። እስከዛሬ ነዋሪነቷ በጅቡቲ ነበር። አሁን ላይ ሳውዲ አረቢያ እንደገባች እየተነገረ ነው። ሁላችሁም ሙስሊሞች የሁላችንም ግዴታ ነው።
አቤት የሰው ልጅ፣ አቤት የሰው ልጅ፣ አቤት የሰው ልጅ፣ አቤት
ባለችበት ቦታ ላይ ሞትን አስመኟት። እባካችሁ ሙስሊሞች share አድርጉት። ይህችን ሴት አላህ ያስገኛት፣ ለብዙሃኖች መማሪያ አላህ ያድርጋት። ባለችበት ቦታ ላይ ሞትን እናስመኛታለን።
ብሽ
ተረጋጊ።
ዛቻዋን ስሙ።
አውርጃት።
ስሙ
እሺ ላይሽ ላይ እኔ ህይወቴ ማጣት ማጣት ከሆነ ማለት ነው በአንድ ፊት ወላሂ እንዳለ የከበቱን ሙሉ በሙሉ ዝርግፍ አድርጌ ካላቃጠልኩ ሰዓት ያልፍም ልንገርሽ። ግን ያንተ ነው በጣም የገረመኝ። ወላሂ በጣም አዝናለሁ። አውርዳት ልክ በቃ እናታችሁን ትባላለች ሸርሙጣዎች ሁላችሁ።
እንደው እውነት ለዝና ብቻ ነው ይሄን ሁሉ እያደረገች ያለችው?
No, no, አትሳደቢ፣ አትሳደቢ።
አንቺ በዚህ 2 ቀን ካልተያዝሽ እኔ ውሸት አልጠይቅም። የተቀመጥሽ ሙስሊም ሀገር የተቀመጥሽ ሙስሊሙ ብቻ አይደለም አንቺ ላይ የሚዘምተው።
ጆከር
እውነት ነው። ይህ
አንቺ ላይ የሚዘምተው።
By the way ይሄ አረብ ሀገር ነኝ፣ አንድ ጊዜ ጅቡቲ ነኝ ትላለች። እኛ ጅቡቲ ዋና መኖሪያዋ ጅቡቲ ነበር በፊት። አሁን በቅርብ ነው ሳውዲ ገብታለች እየተባለ ያለው።
ከየት የመጣች ናት?
በቃ ይኸውልህ ይህንን ቁርአኑን ብቻ የቀደደችውን ቁርአን ለአረቦች መስጠት ነው። ያን ጊዜ search አድርገው ያለችበትን ሀገር ያውቁታል። አለቀ። ምንም ሌላ ነገር የለውም። አለ አይደለም።
ጆከር አሁን በውስጥ ልላክልህ ቪዲዮ አለ ወይስ በውስጥ ልላክልህ?
ቪዲዮውን post አድርጉት፣ ሁላችሁም post አድርጉት። በቃ አለቀ። ሲዘዋወር ሲያዩት ራሳቸው እንትን ይሉታል። የሸርሙጣ
ሁላችሁ 1000 ሰው አላችሁ። 1000 ሰው ሁላችሁም ቪዲዮን post አድርጉ። ቪዲዮን ካላገኛችሁት እኔ ቤትም ላይ አለ፣ በክሪም ቤትም ላይ አለ። ሁላችሁም እየገባችሁ እያነሳችሁ post አድርጉት። በየራሳችሁ ቪዲዮ ስሩ፣ post አድርጉ። ከኛ cut እያደረጋችሁ ማለት ነው። ሁላችሁም በተቻላችሁ አቅም።
እንደው ለዝና ተብሎ ነው ወይስ ለምንድን ነው ይሄን ያክል ወራዳነት?
አሁን ሴትዮቱ ጋር አውርተሽ ለምን ታቃጣያለሽ? እንደገና ከአረቢቱ ጋር አውርተሽ የለ?
ታያለህ no ማለቴ እኔ አውርቻታለሁ፣ ግን ለምን እንደዚህ ታደርጊያለሽ? እኔ ቤት ናገርሽም ግን አይደረግም ብላ ነው።
እኮ አሁን አንቺ ልክ ናት። ከአረቢቱ ጋር ካወራሽ አሁን አንቺ
ስልኩን ስበሪ ብላለች። ካልሰበርሽ ስልኩን እኔ ከእጅሽ ቀምቼ እሰብራለሁ ብላኛለች። ሲጀመር እኔ ስልኩን እጥላለሁ እና ደግሞ እዚህ ከተያዝሽ እስር ቤት ከገባሽ መቼም አትወጪም ብላኛለች። እኔ ደግሞ እንደ ነጃት እስር ቤት 2 ዓመት 3 ዓመት ከመቀመጥ መሞት ይሻለኛል። እኔ ነገ እሞታለሁ፣ ራሴ እጠፋለሁ።
እንደው እውነት ለመታወቅ ነው ይሄ ደግሞ በዚህ ነገር መጥቶ ይሄ ነበር የቀራችሁ።
No, አትሞችም እኮ አሁን እኮ የሚገልሽ የለም። እስር ቤትም አያስገቡሽም። አንቺ እኔ አጥፍቻ እዚህ ቦታ ነው ያለሁት እኔ እንደዚህ እንደዚህ በይና አረቢቱ ምን አለች?
ቁርአን መቅደድ የመጨረሻው ዘመን ላይ ደርሰናል እንጂ እውነት ነው። እንደው ምን አይነት ድፍረት ነው?
ልክ ድርጊቱ
እንደው ደሞዝሽን አልሰጥሽም ዝም ብለሽ ነው የምትሰሪው እዚህ ቤት ብላኛለች። አለዚህ በስተቀር እኔ እስር ቤት ነው የማስገባሽ ብላኛለች እሷ ማለት ነው። እኔ ደግሞ እዛ አዲስ ነው የጀመርኩት።
አንቺ አሁን ድርጊቱን እንዲያመንሽው ሁላ ያለሽበትንም ነገር ያቸውና ከዛ ያው የምትባየውን ትሰሚያለሽ።
ያለህበት ቦታ አልነግርህም፣ ያለህበት ቦታ አልነግርህም። ምክንያቱም እነሱ ሰው ስለሚያደርጉ እናም እንትን ነው በቃ እስር ቤት ነው የሚያስገቡት።
ይኸውልሽ አሁን እነሱ በግድ ተያዙሽ ወንጀሉ ይከፋብሻል። ለበራስሽ በግልጽ በቃ አጥፍቻለሁ፣ እዚህ ነው ያለሁት፣ ኑና እንደዚህ አድርጉ የምትፈልጉትን ምናምን በያቸው።
እኔ ሪያድ ነው።
ሳውዲ ነው ያለሽው?
ይሄ ሌባ ጥንባዛ ቆሻሻ እናቱን በዳና
ሪያድ የት ነው? ዝም በይ፣ ዝም በይ።
እንትኑ አለች ማለት ነው።
የለማ። ይሄ ነው ዋናው ነገር። አንቺ እውቅና ማግኘት ፈልገሻል። ዛሬም ነገም ከነገ ወዲያ of course በትክክል እውቅናን ታገኛለሽ። የምነግርሽ ነገር እውቅናን ታገኛለሽ። ወላሂ ሱመ ወላሂ እኛ የሀገራችን ልጅ ነሽ። መቼም ቢሆን አንቺ ቤተሰብሽ ጋር መጥተሽ አትቀመጭም። መቼም ቢሆን አገርሽ ላይ መጥተሽ አትቀመጭም። የምነግርሽ እሱን ነው። ሲጀመር ያምሻል ልጅቱ። ይኸው እኛ አንቺ ጋር መርከም አይጠበቅብንም፣ ቀልባችንን ማድረቅ አይጠበቅብንም። ሀሳባችንን ግን እንድትረጅን በውስጥም ነግሬሻለሁ። መርሃባ በክሪ።
እኔ ፈጣሪ ብቻ ነው የምፈራው። እሺ እኔ ፈጣሪ ብቻ ነው
እንዴ አንቺ?
ችግር የለውም። ቤተሰቦቿ ላይ መጀመሪያ ካለችበት እንዲያመጡ እርምጃ መውሰድ ይቻላል እኮ።
አሁን ምን መሰለህ የምናደርገው፣ ይኸው የቦረናው 285 ሰው አለ። ነገ ቤተሰቦቿ ጋር ነው የምንሄደው። ቤተሰቦቿ የእሷን ጉዳይ ይፈታሉ። አለበለዚያ በእሷ ጉዳይ እኛ ቤተሰቦቿን ይዘን እሷ እንድናስመጣ ነው የምናደርገው። ቤተሰቦቿ ላይ ምንም አይነት የሚፈጠር case የለም። ነገር ግን እሷ ያለችበትን ቦታ ከቤተሰቦቿ በስነ ስርዓት ሙሉ መረጃ እንጠይቃለን። ቤተሰቦቿ የሚዋሹና ለእሷ ሽፋን የሚሆኑ ከሆነ ግን የእሷ ተባባሪ ናቸው። ቤተሰቦቿም ለዚህ ነገር ተጠያቂ ናቸው።
ለልጃቸው ይጨነቃሉ ቤተሰብ እኮ።
ዳግመኛ ማቃጥላለሁ እያለች ስለሆነ ካሁኑ አፋጣኝ የሆነ እርምጃ ሊወሰድ ይገባል።
በተቻላችሁ አቅም 277 ሰዎች አላችሁ፣ record አድርጉ ቪዲዮ የምትናገረውን ነገር በደንብ ያዙ።
መታወቅ በዚህም
ስልኬን ልስጥሽ፣ ስትመጪ ደውዪልኝ።
እመጣለሁ አለች። ትራንስፖርት ብር
እኔ ወላሂ ሙሉ እንሸፍንልሻለሁ ወጪ።
ትራንስፖርት አሁን
ሳውዲ ነው ያለሽው አይደል? ወላሂ ሙሉ ወጪ እንሸፍናለን። አንቺ ነኝ ሙሉ የ plane ወጪሽን እኛ እንሸፍናለን።
ቤተሰቦቼ ማለት በአይንህም አያታይም። እሺ አንተ
እሺ እነግርሽ ነገ። አልሐምዱሊላሂ ረቢል ዓለሚን ተይዛለች። ቁርአንን እየጨፈረች የቀደደችዋ ልጅ ማታ ከምሽቱ 5 ሰዓት ጅቡቲ እየተደዋወልን ባለንበት ጊዜ በጅቡቲ መንግስት ቁጥጥር ስር ውላለች። አልሐምዱሊላሂ ረቢል ዓለሚን ተይዛለች፣ ተይዛለች።
የስራዋን ልታገኝ ነዋ።
ይህን ቪዲዮ በደንብ share አድርጉት። መላው ሙስሊም ማህበረሰብ ይስማ፣ ይደሰት። አልሐምዱሊላህ። በተለያየ የዓለም ዳርቻ ላይ ያላችሁ ሀሳብ በመስጠት share በማድረግ ያገዛችሁን ከልብ እናመሰግናለን።
ሰው መጥፊያውን አያውቅም
ጅቡቲ ላይ ያላችሁ ሙስሊም እህት ወንድሞች አላህ ይውደዳችሁ፣ አላህ ያክብራችሁ። አልሐምዱሊላሂ ረቢል ዓለሚን። በደንብ share አድርጉት። Like፣ share፣ copy link እንዳይረሳ። ሙስሊሙ ማህበረሰብ ዛሬ ተደስቶ መዋል አለበት። ለብዙሃን መቀጣጫ እንደምትሆን በአላህ ተስፋ አለኝ ኢንሻአላህ።
የተባለውም እናስይዛለን እነ ጆከር እንዳሉትም ያለውም ነገር የተሳካ ይመስላል። ተይዛለች የሚሉ መረጃዎች ወጥተዋል ማለት ነው። ቤተሰብ እንኳን ደስ ያላችሁ። አንጀታችሁ ያረረ ሰዎች ሁሉ እንኳን ደስ ያላችሁ።